ፋኖ ኃይሎች በተቆጣጠሯቸው በአራቱም ጠቅላይ ግዛት ቀጠናዎች የጥምቀት በዓል በድምቀት ተከብሮ መዋሉ ተገለጸ። የጥምቀት በዓል በድምቀት በሚከበርባት ጎንደር ከተማ ዙሪያ ትናንት በከባድ መሳሪያ የታገዘ ጦርነት ሲካሄድ የዋለ ሲሆን፣ የአገዛዙ ወታደሮች በከተማዋ አንዳንድ አካባቢዎች ላይ የእንቅስቃሴ እገዳ መጣላቸው ተሰምቷል። በአዲስ አበባ ከተማ የጥምቀት በዓል አከባበር ላይ አረንጓዴ፣ ቢጫ፣ ቀይ ቀለም ያለበት የባህል ልብስ የለበሱ ሰዎች በኦህዴድ ኃይል መታፈናቸው ታውቋል። አድማጭ ተመልካቾቻችን፣ ሌሎች ተጨማሪ መረጃዎችም አሉን። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን፣ እንደምን አምሽታችኋል? ዕለተ ሰኞ ጥር 12 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። የፋኖ ኃይሎች በተቆጣጠሯቸው በአራቱም ጠቅላይ ግዛት ቀጠናዎች የጥምቀት በዓል በድምቀት ተከብሮ መዋሉ ተገለጸ። ፋኖ ተቆጣጥሮ በሚያስተዳድራቸው ቀጠናዎች ህዝበ ክርስቲያኑ ከፋኖ ልጆቹ ጋር በመሆን በዓሉን በድምቀት አክብሮ ውሏል። ለህዝበ ክርስቲያኑ ጥብቅ የደህንነት ጥበቃ በማድረግ ጭምር ህዝበ ክርስቲያኑ በሰላም በዓሉን እንዲያከብር በሁሉም አካባቢዎች ያለው የፋኖ ኃይል ከደህንነት አኳያ በርካታ ስራዎችን ሰርቷል ተብሏል። ከከተራ በዓል ጀምሮ ታቦታትን በመሸኘት ወጣቶችን በማስተባበር ከፍተኛ ክትትልና ርብርብ የተደረገ ሲሆን፣ ሁሉም የፋኖ ኃይሎች በተቆጣጠሯቸውና በሚያስተዳድሯቸው ቀጠናዎች በዓሉ ካለምንም ችግር በሰላም ተከብሮ ውሏል። በአንጻሩ ደግሞ የጠላት ኃይል በተቆጣጠራቸው ቀጠናዎች ህዝበ ክርስቲያኑ በዓሉን ለማክበር ስለመቸገሩ ነው የተገለጸው። የአገዛዙ ኃይሎች ወጣቶች ተሰባስበው ባህላዊ ጭፈራዎችን እንዳያደርጉ ከልክለዋል የሚሉት የመረጃ ምንጮቻችን፣ በጭፈራው ፋኖ ሊሞገስ ይችላል በሚል ስጋት ወጣቶች እንዲበተኑ ተደርገዋል ብለዋል። የአገዛዙ ወታደሮች በተቆጣጠሯቸው ቀጠናዎች ታቦታት ሲሸኙ ከወትሮ በተለየ በተቀዛቀዘ ድባብ እንደነበርና ህዝበ ክርስቲያኑ ጠላት የሚያደርሰውን የድሮን ጥቃት በመፍራት በዓሉን እንደ ድሮ ማክበር እንዳልቻለ ነው የተገለጸው። ወጣቶቹ የሚደርስባቸውን ወከባና እስር በመፍራት አብዛኛዎቹ ቤት መቀመጥን የመረጡ ሲሆን፣ ታቦታትን እንሸኛለን በሚል የወጡና ጭፈራዎችን ሲያሰሙ የነበሩ ወጣቶች እንዲበተኑ ተደርገዋል ተብሏል። የጥምቀት በዓል በድምቀት በሚከበርባት ጎንደር ከተማ ዙሪያ ትናንት በከባድ መሳሪያ የታገዘ ጦርነት ሲካሄድ የዋለ ሲሆን፣ የአገዛዙ ወታደሮች በከተማዋ አንዳንድ አካባቢዎች ላይ የእንቅስቃሴ ገደብ መጣላቸው ተሰምቷል። በዓሉን ለመታደም በሚመጡ እንግዶች ላይ የሐሰት ፕሮፓጋንዳ ለመንዛት በከተማዋ መሽጎ የነበረው የብልጽግና ካድሬ የሚሸሽበት አጥቶ በከፍተኛ ስጋት ውስጥ እንደሚገኝም ምንጮቻችን ተናግረዋል። አብይ አህመድ ጎንደር መግባቱን ተከትሎ ለክፉ ቀን ተብሎ 4 ኪሎ ቅጥር ግቢ ውስጥ ሲቀለብ የነበረው ከፍተኛ ቁጥር ያለው ቀይ ቦኔት ለባሽ ሪፐብሊካን ጋርድ ወደ ጎንደር ተልኮ በከተማዋ ዙሪያ የሰፈረ ቢሆንም፣ የፋኖ ኃይሎች ወደ ከተማዋ በመጠጋት በጠላት ኃይል ላይ የተጠና ጥቃት ፈጽመዋል። በከፍተኛ ስጋት ውስጥ የወደቁት ያገዛዙ ወታደሮችን በከተማዋ አንዳንድ አካባቢዎች ላይ የእንቅስቃሴ ገደብ መጣላቸው ታውቋል። በከተማዋ ዙሪያ በተመረጡና የጠላት ጦር በተከማቸባቸው ቦታዎች ላይ የፋኖ ኃይሎች የተሳካ ኦፕሬሽን መፈጸማቸውን የመረጃ ምንጮች ገልጸዋል። ለጥምቀት ወደ ጎንደር ያመራችሁ እንግዶች ኦፕሬሽኑ ከጠላት ጋር ብቻ ስለመሆኑ መደናገጥ አያስፈልግም በማለት የፋኖ ኃይሎች መልእክት አስተላልፈው እንደነበርም ተጠቁሟል። በከተማዋ ዙሪያ ባሉ ተራሮች ሰፍረው በዓሉን ተገን በማድረግ በፋኖ ኃይሎች ላይ ትንኮሳ በፈጸሙ የብልጽግና አገልጋይ ወታደሮች ላይ የፋኖ ኃይሎች በወሰዱት አጸፋዊ እርምጃ በርካታ ሪፐብሊካን ጋርዶች ሙትና ቁስለኛ ተደርገዋል ተብሏል። በአዲስ አበባ ከተማ የጥምቀት በዓል አከባበር ላይ አረንጓዴ፣ ቢጫ፣ ቀይ ቀለም ያለበት የባህል ልብስ የለበሱ ሰዎች በኦህዴድ ኃይሎች መታፈናቸው ተገለጸ። በትናንትናው የጥምቀት በዓል አከባበር ላይ ታቦታትን በማጀብ ላይ የነበሩና አረንጓዴ፣ ቢጫ፣ ቀይ ቀለም ያለበት ልብስ ለብሳችኋል የተባሉ ሰዎች በርካቶች አፈና የተፈጸመባቸው ሲሆን፣ የተደበደቡ ስለመኖራቸውም የመረጃ ምንጮቻችን ለሚዲያችን ተናግረዋል። በከተማዋ ኮዬ ፈጬ እየተባለ ከሚጠራው አካባቢ ተመሳሳይ ልብስ የለበሱ የቤተሰብ አባላት ልብሳችሁ አረንጓዴ፣ ቢጫ፣ ቀይ ቀለም አለበት በሚል የባህል ልብሳቸውን በአደባባይ እንዲያወልቁ ተደርገዋል ተብሏል። በተለይም ከዚህ ቀደም በዓሉ በድምቀት በሚከበርባቸው አካባቢዎች ከወትሮ በተለየ መቀዛቀዝ ታይቶበታል የሚሉት የመረጃ ምንጮቻችን፣ ምክንያቱ ደግሞ ወጣቶች በኦህዴድ ኃይሎች መታፈናቸውና የነባር ሰፈሮች ነዋሪዎች ተፈናቅለው አካባቢውን ለቀው መውጣታቸው ነው ብለዋል።
እንዲሁም በኦሮሚያ ክልል በበርካታ አካባቢዎች የቤተ ክርስቲያን አርማ ያለበት የቤተ ክርስቲያን ባንዲራ በአባገዳ መለዮ ተተክተው መዋላቸው ተነግሯል። በኦሮሚያ ክልል ነቀምት ከተማን ጨምሮ በበርካታ አካባቢዎች ካህናትና የቤተ ክርስቲያን አገልጋዮችን ጭምር በማስገደድ የአባገዳ መለዮን በቤተ ክርስቲያን ባንዲራ ቀይረው እንዲጠቀሙ ተደርገዋል ተብሏል። በባህር ዳር ከተማ ዙሪያ የነበረው የአገዛዙ ወታደር ምሽግ በፋኖ ኃይሎች መሰበሩ ተሰምቷል። በትናንትናው ዕለት በክልሉ መቀመጫ ባህር ዳር ከተማ በተለያዩ ቦታዎች በተደረገ ጠላትን የማጥቃት ዘመቻ ለወራት ጠላት መሽጎበት የነበረውን ምሽግ በመስበር የፋኖ ኃይሎች ጀብድ ፈጽመዋል። በዚህ ከፍተኛ የሆነ ጠላትን የማጥቃት እንቅስቃሴ አንድ ዲሽቃ፣ አራት ብሬን፣ አንድ ስናይፐር እና 56 የነፍስ ወከፍ መሳሪያዎች በፋኖ ኃይሎች ተማርከዋል። ይህ ባለበት ደግሞ የባህር ዳር ከተማ ከንቲባ አቶ ጎሹ እንዳለማው የከተማዋን ጸጥታ ሙሉ ለሙሉ ስለመቆጣጠራቸውና የከተማው ሕዝብ ሰላሙ ተመልሷል በማለት ለምዕመናኑ ንግግር ሲያደርግ ተሰምቷል። ምዕራብ ወሎ ለጊዳ ወረዳ ሸኬት እየተባለ ከሚጠራው አካባቢ በተደረገ የደፈጣ ጥቃት ከ14 በላይ ያገዛዙ ወታደሮች መደምሰሳቸው ታውቋል። በፋኖ ላይ ጥቃት ለመፈጸም ከሰፈረበት ወታደራዊ ካምፕ ተነስቶ የተንቀሳቀሰው የብርሃኑ ጁላ ወታደር መንገድ ላይ በጠበቁት የፋኖ ኃይሎች ተመቶ ተመልሷል። ጠላት በርካታ ኃይሉን በመያዝ በከባድ መሳሪያ ታጅቦ የተንቀሳቀሰ ሲሆን አናብስቶቹ ባደረጉት የተጠና የደፈጣ ውጊያ ከ14 በላይ የአገዛዙ ወንበር ጠባቂ ኃይሎች ሲደመሰሱ በርካቶች ቁስለኛ ተደርገዋል ተብሏል። በተመሳሳይ ጎጃም ቁጭ ከተማ አቅራቢያ የፋኖ ኃይሎች በፈጸሙት የደፈጣ ጥቃት በርካታ የአብይ አህመድ ወንበር ጠባቂ ኃይሎች ሙትና ቁስለኛ ተደርገዋል። የጠላት ኃይል ወደ ፋኖ ቀጠና ዘልቆ በመግባት በፋኖ ኃይሎች ላይ ጥቃት ለማድረስ ከፍተኛ ጥረት ሲያደርግ አናብስቶቹ ቀድመው ቦታ በመያዝ ድባቅ መተውታል። በዚህ ውጊያ የአድማ ብተናና የሚሊሻ ኃይሎችን ጨምሮ በርካታ የብርሃኑ ጁላ ወታደሮች ከፍተኛ ሽንፈት ያስተናገዱ ሲሆን ፋኖ በርካታ የነፍስ ወከፍ መሳሪያዎችን ከጠላት መማረክ ችሏል። ይህ በእንዲህ እንዳለ በዚህ 2 ቀናት ውስጥ ከተለያዩ አቅጣጫዎች ከ64 በላይ ያገዛዙ ወታደሮች የስምሪት ቀጠናቸውን ለቀው የፋኖ ኃይሎችን መቀላቀላቸው ተሰምቷል። የጥምቀት በዓልን እንደ መልካም አጋጣሚ በመጠቀም ያገዛዙ ወታደሮች ስርዓቱን በመክዳት ከማህበረሰቡ ጋር በመቀላቀል መለዮ ልብሳቸውን በመቀየር ወደ ፋኖ መቀላቀላቸው ነው የተነገረው። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።